ስለ ቃልቻ ቤቶች ልንገራችሁ። አዲስ አበባ ውስጥ 98 ጠንቋይ ቤቶች አሉ።
ስማ በደንብ።
ተመዝጋቢ እኮ ነው እሱ። የሚገርም ነው። አሁን የዛሬ የስንት ዓመት እንዲያውም ለነ መምህር አለም ለልጆቼ ብዙ ጊዜ ቁጥሩን እያጠናው ነግር ነበር ጉባኤ ላይ 82 አካባቢ ስል ታስታውሳለህ። አሁን ጨምሮ ነው 98 የገባው። ጠንቋይ ቤትም ጨመረ፣ ያልጨመረ ነገር የለም ዘንድሮ። አዲስ አበባ ውስጥ እውቅና ያለው አዎ አባቶች ምን እያለ ነው እንዳትሉ፣ ማን ነው እዛ የሚሄደው ነው ጥያቄው።
ስማ።
ጠዋት ሚካኤል ያገኘነው ህዝብ ከፊል እኮ ቃልቻ ቤት እየሄደ ሊሆን ይችላል። አልያዝነውም ማለት ነው። አስኮ ገብርኤል ታህሳስ ገብርኤል አክብረን እዛው አካባቢ ያገኘናቸው አንዳንድ ምዕመናንን በመኪና እንደው መኪና ሲያጡ ጭነን መጣን። እዚህ ጋር ወራጅ አለ ብለው የሆነ በር ላይ ወረዱ። እኔው በመኪና የጫንኳቸው ሰዎች በዛው ነጠላ በራቸው ላይ አውርጃቸው እንደው ማናቅ መስሏቸው የገቡት ጉለሌ አካባቢ ስሙ ይቆየን ታዋቂ ጠንቋይ ቤት ነው። ጠዋት አስኮ ገብርኤል ነበሩ፣ ከሰዓት ጠንቋይ ቤት ገቡ። ደግሞ በእኔው መኪና ተጭነው እኔው ነው። ጠዋት ለታቦት ከሰዓት ለጣዖት የምንለው መምህራን የምትሉት እኮ ዋዛ ንግግር አይደለም። በትክክል አለ።
ስማ።
ጠንቋይ ቤት በትክክል ህዝብ እየሄደ ነው። ባለስልጣን እየሄደ ነው። ነጋዴው ጠንቋይ ቤት በትክክል ህዝብ እየሄደ ነው። ባለስልጣን እየሄደ ነው። ነጋዴው እየሄደ ነው። ታዲያ እንዴት ነው? ስንት ሰባኪ እያለን፣ ስንት ሰንበት ትምህርት ቤት እያለ፣ ስንት ማህበራት እያሉ ጠንቋይ ቤት ጨምር። ሌላው እና ብዙ የሆነ ክፍተት እንዳለ ያሳያል ማለት ነው። ሌላው
ሰማህልኝ ጉድን? ለምትሳደብ በሙሉ ስማስ፣ ይኸው ከኔ ስትሰማው ጦር ከሆነብህ እስቲ ከራሳቸው ስማው። ሚካኤል አነገስኩ ያለው በዛው ነጠላ ሳይቀይሩ ጠንቋይ ቤት ነው የሚሄደው። 98 ብቻ አይደለም፣ እንደው ፈቃድ ያወጣ ጠንቋይ ካላልን በስተቀር እንዴ ደብተራ ሁሉ ጠንቋይ አይደል? ኦርቶዶክስ የተጠቀጠቀ ሁሉ ጠንቋይ አይደል? ከሚካኤል መልስ ጠንቋይ ቤት ይሄዳሉ። ለምን? እዚህም ጥንቆላ ነው፣ እዛም ጥንቆላ ነው። The same spirit ነው የሚሰራው። ሚካኤል ስትል አይቃወማትም። አየው፣ ሚካኤልን አነገስኩ ስትል መንፈሱ አይቃወማትም። ለምን? የአጋንንት አምልኮ ነው። ጠንቋይ ቤትም ስትሄድ the same thing ነው የምታደርገው። የለመደ ነው። ጉልበቷ እዚህም ይንበረከካል፣ ጠንቋይ ቤትም ይንበረከካል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬምሲ YouTube channel ተከታታዮች ቤተሰቦች በሙሉ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ዛሬ ደግሞ በዚህ ቪዲዮ መጥቻለሁኝ። ቪዲዮን እስከ መጨረሻው እዩት። ለዚህ ሰውዬ እንዲደርስልኝ ወይም ደግሞ ሌሎች የእምነቱ ተከታዮች እንዲገነዘቡልኝ የምፈልገው ነገር አለ ማለት ነው። እዚህ ላይ ቃልቻ ብሎ ሲናገር ትርጉሙን ማወቅ አለበት። እኛ ቃልቻ ማለት በእኛ በእስልምናም ሆነ ባደግኩበት ማህበረሰብ እንደ ሃይማኖታችን ቃልቻ ማለት ቁርአን የሚቀራ ማለት ነው። ደረሳና ቃልቻ ማለት እንደዛ ነው እንጂ ጠንቋይ ቤት እንዳልሆነ ሊያውቀው ይገባል። ይሄ ሰውዬ አሁን ምንም ትርጉሙን ሳያውቀው ቃልቻ ቤት እያለ እየተናገረ ነው። ስለዚህ እኛ ጠንቋይ ቤትና ቃልቻ ማለት ይለያያል። ጠንቋይ ቤት ከቃልቻ ጋር የሚያገናኘው ነገር የለም። ቃልቻ ማለት ሃይማኖትን የሚማር ቁርአን በመቅራት ላይ ያሉ ናቸው ቃልቾች ተብለው የሚጠሩትና ይሄ ሰውዬ ይሄንን እንዲያርም፣ ሌላው ደግሞ ወደ 80ም ሆነ 90 ጠንቋይ ቤቶችን መድረሳቸውን ያወቀው እኔ ይመስለኛል። የራሴን ግምት ልናገር፣ እሱም አንዱ ተሳታፊ ነው ነው የምለው። ምክንያቱም ይሄ ሁሉ የጠንቋይ ቤት እንዴት ሊያውቀው ይችላል? አልፎ ተርፎ ደግሞ ማንም ይሄድ ይመስላችኋል ይላል። ስለዚህ የራሱ እምነት ተከታዮች ወይም ደግሞ አብሮ አደጎቹም ሆኑ አብረው የስራ ባልደረቦቹም ይሆን ይተዋወቃሉ ማለት ነው፣ ጠንቋይን እንደሚያመልኩና ጠንቋይ ቤት እንደሚሄዱ። ስለዚህ ከእስልምና ሃይማኖት ጋር ምንም የሚያያይዘው ነገር የለም። ቃልቻ የሚለው ነገር እኛ ሙስሊሞችን ስለሚመለከት ነው እንደዛ የምናገረው ማለት ነው። ሌላውን ለሃይማኖት መሪዎች ነው የምተወው። ግን እኔ ባደግኩበት ሀገር ቃልቻ ማለት ጠንቋይ ቤት የሚሄድ ወይም ጥንቁልና የሚያካሂድ ሳይሆን ቃልቻ ማለት ቁርአን የሚቀራ፣ ከቤተሰቦቹ ነጠል ብሎ መስጊድ ውስጥ ተቀምጦ ቀሪአ እያደረገ ቁርአን የሚቀሩ ወንድሞቻችን ናቸው እንጂ ቃልቻ በመባል የሚጠሩት ዝም ብሎ ይሄ በየጠንቋይ ቤቱ የሚልከሰከሰውን ከሃይማኖት ጋር የማይገናኘውን ሁሉ ጠንቋይ ብላችሁ ጥሩት እንጂ ቃልቻ ብለህ አትጣራ። መጀመሪያ ቃልቻ የሚለውን ትርጉም ማጣራት አለብህ ነው የምለው። ለዚህ ሰውዬ እንድታደርሱልኝ እፈልጋለሁ፣ እንዲሁም ለመሰሎቹ ማለት ነው። በተረፈ የዛሬው ቪዲዮን አጭር ነው የማደርገው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።